ሌላ ጊዜ ደግሞ ሙሉ በሙሉ በመቀየር ወይም ከበፊቱ አሻሽለው መጠቀም በመቻላቸው ነው። በዚህም እውቀቱ ከትውልድ ወደ ትውልድ ሲተላለፍ ይኖራል። ይህንንም የማህበረሰብ እውቀት እንለዋለን።
በተለያየ ስያሜዎች ይጠራል። ሀገር በቀል እውቀት ተብሎም ይጠራል። የአካባቢያዊ እውቀት ተብሎም ይጠራል። ስያሜዎቹ ላይ የተለያዩ perspective ኦች ወይም የተለያዩ እይታዎች አሉት። ግን በጥቅሉ ለማስቀመጥ ያክል ኢትዮጵያ ውስጥ ያሉ ማህበረሰቦች ከአካባቢያቸው ጋር በሚኖረው መስተጋብር ያዳበሯቸው እና ከትውልድ ትውልድ እየተሸጋገሩ የእውቀት፣ የክህሎትና የመረጃ ጥርቅሞችን የያዘ ሀሳብ ነው ይሄ ማህበረሰብ እውቀት የምንለው። አንድ ቦታ የሚገኝ አይደለም። በተለያዩ የህይወት ዘርፎች ለምሳሌ ግብርና ውስጥ አለ፣ ባህላዊ ሕክምና ውስጥ አለ፣ እደ ጥበብ ውስጥ አለ። ስለዚህ እነዚህን ዘርፎች በጥቅሉ የያዘ የእውቀት ስርዓት ብለን ልንተረጉመው እንችላለን። ወደ ኢትዮጵያ በምንመጣበት ጊዜ ዘመናዊ ሳይንስ ከመምጣቱ፣ ዘመናዊ ሕክምና ከመምጣቱ በፊት ጥቅም ላይ ይውሉ የነበሩ እውቀቶች ማለት ነው። በሌላ ነገር ከነዛ ውስጥ አንዱን ለምሳሌ ነጥለን ብንወስድ፣ ባህላዊ ሕክምና ብንወስድ፣ ዘመናዊ ሕክምና ኢትዮጵያ ውስጥ የገባበት ጊዜ ይታወቃል። ያ ዘመናዊ ሕክምና ኢትዮጵያ ውስጥ ከመግባቱ በፊት even ዛሬም ማለት ነው ባህላዊ ሕክምና ሰፊ አገልግሎት እየተሰጠበት ያለ ዘርፍ ነው። ስለዚህ ኢትዮጵያ ውስጥ በተለያየ የህይወት መስኮች፣ በተለያየ የኢኮኖሚ እንቅስቃሴዎች ውስጥ እያንዳንዱ ማህበረሰብ ማለት ይቻላል ራሱን የሚገልጽበት፣ የሚፈልገውን ነገር የሚያመርትበት፣ ልብሱን የሚያዘጋጅበት፣ የሚጠቀምባቸውን ቁሳቁሶች የሚያመርትበት እውቀቶች አሉት። እነዛን እውቀቶች ደምረን ነው እንግዲህ የማህበረሰብ እውቀት ብለን እየጠራን እና ይሄን የማህበረሰብ እውቀት ደግሞ እንደ አእምሯዊ ንብረት ቆጥረን እንዴት ማስተዳደር ይቻላል የሚለውን እየሰራን ያለ ነው ማለት ነው።
የማህበረሰብ የእውቀት ስርዓት ከመደበኛ እውቀት ስርዓት ጋር ሲነጻጸር የተለዋዋጭነት ባህሪና አካባቢያዊነት ጎልቶ ይታይበታል። ይህ እውቀት ብዙውን ጊዜ ከትውልድ ወደ ትውልድ የሚተላለፈው በቃልና ሰርቶ በማሳየት ነው። እነዚህን እውቀቶች በመገኛ አካባቢያቸውና በጣዕማቸውም ልንለያቸው እንችላለን።
በመልክዓ ምድራዊ አመላካችነት ስናስበው አሁን እንግዲህ ይሄ ማህበረሰብ እውቀት ስንል ቅድም እንደገለጽኩት technical know-how እና መረጃዎቹ ላይ ነው። ግን ደግሞ አንዳንድ ምርቶች ከተመረቱ በኋላ ያ technical መረጃነታቸው ሳይሆን የመነጩበት አካባቢ የሚገልጻቸው ምርቶች አሉ። ለምሳሌ በሸኖ ቅቤ በምንልበት ጊዜ እዛ ሸኖ ቅቤ ውስጥ እውቀት አለ፣ የወተት አዘገጃጀት እውቀት። ግን እውቀቱ አይደለም አሁን እዛ ውስጥ ጎልቶ የሚወጣው። ጎልቶ የሚወጣው ምንድነው? ያ ቅቤ የተመረተበት አካባቢ ነው። ስለዚህ ከሌሎች የቅቤ አይነቶች ገበያ ውስጥ ገብተሽ ለምሳሌ ቅቤ መግዛት ብትፈልጊ እንደ ገዢ የት ነው ነው የምትይው። ስለዚህ ሻጩ ደግሞ ይነግርሻል። ይሄ ቅቤ የወላይታ ነው፣ ይሄ ቅቤ የመንዝ ነው፣ ይሄ ቅቤ የሸኖ ነው ይልሻል። በዚህ መካከል ምን እያላቸው እየተላለፈ ነው ማለት ነው። ሸኖ የሚለው ቅቤው የተመረተበት አካባቢ ጥራትን እያስተላለፈ ነው። በሌላ አነጋገር ያ የሸኖ ቅቤ የተባለው ሸኖ በመመረቱ በትውልድ ቅብብሎሽ ውስጥ አካባቢው በሰጠው ጸጋ እና ማህበረሰቦቹ ባላቸው እውቀት ሁለቱ ተደምረው የሸኖን ቅቤ ጥራት የሚመሰረት ነገር ተፈጥሯል ማለት ነው። ኢትዮጵያ ውስጥ ብዙ ምርቶች፣ ብዙ አገልግሎቶች እንዲያውም በአብዛኞቹ የግብይት ስርዓቶቻችን ውስጥ የምርቶችን ጥራት የምንገልጽበት ዘዴ ቦታ ነው። ጤፍ ብትይ ለምሳሌ ወይ አዳአ ነው የምትይ፣ ወይ ጎጃም ነው የምትይ፣ ወይ ምንጃር ነው የምትይ። ቅቤ ብትይ እንደነገርኩሽ ወይ ሸኖ ነው የምትይ፣ ወይ ወላይታ ነው፣ ወይ መንዝ ነው የምትይ። ከብት ብትይ እንደዚህ እያንዳንዱ፣ ቡና ብትይ ይርጋ ጨፌ፣ ሲዳሞ እያልሽ ነው የምትቀጥይው። ስለዚህ ዋናው መሰረታዊ ሀሳቡ ምንድን ነው? የመልክዓ ምድር አመላካች እሳቤ አንዱ የአእምሯዊ ንብረት ዘርፍ ነው። እንደ አእምሯዊ ንብረት ማሰብ እና እነሱን ማስጠበቅ፣ ካስጠበቁ በኋላ ያንን የሚያመርቱት ሰዎች፣ ያ እውቀት ያላቸው ሰዎች አንደኛ ፍትሐዊ ተጠቃሚ እንዲሆኑ ማድረግ ማለት ነው። ሁለተኛ ተወዳዳሪ እንዲሆኑ ማገዝ ማለት ነው።
እንደ ሀገር ካየሽው ደግሞ በዚህ ሂደት ውስጥ እኛ የራሳችንን የወደፊት ቴክኖሎጂ፣ የወደፊት ምርት ማውጣት ማለት ነው። ለምሳሌ ኮስሞቲክስ ብትወስጂው አብዛኛው import ነው፣ ግን እጽዋቱ እዚህ ሀገር ውስጥ አለ፣ እውቀቱ እዚህ ሀገር ውስጥ አለ። ስለዚህ ይሄንን እውቀትና resource ያለውን ሁኔታ በአእምሯዊ ንብረት እሳቤ ውስጥ ብንደግፈው ምን አይነት በጎ ውጤት ያመጣል የሚለውን ሀሳብ ለመተግበር እየሰራን ያለንበትና ያንን አደረጃጀት ወደ ተግባር ለመቀየር እየሰራን ያለን።
የዓለም የአእምሯዊ ንብረት ድርጅት አካል ሀገራት እንደ አውሮፓውያን አቆጣጠር ከ May 13 እስከ 24 በጄኔቭ ባካሄዱት የዲፕሎማቲክ ኮንፈረንስ በአእምሯዊ ንብረት፣ በጄኔቲክ ሀብቶችና በተዛማጅ ባህላዊ እውቀት መብት ጥበቃ ላይ የተመሰረተ አዲስ ዓለም አቀፍ ስምምነትን በተባበረ ድምፅ አጽድቀዋል። ስምምነቱም የ2 አስርት ዓመታት ዓለም አቀፍ ጥረትና ተከታታይ ድርድርን በስኬት የቋጨ ታሪካዊ ምዕራፍም ነው ተብሏል። ሀገራችን ኢትዮጵያ ግንቦት 16 2016 ዓመተ ምህረት ይህንን ስምምነት ፈርማለች። ይህ ስምምነት በጄኔቲክ ሀብትና ተዛማጅ ማህበረሰባዊ እውቀት ላይ ተመስርተው ለሚቀርቡ የፓተንት ማመልከቻዎች አመልካቾቹ የፈጠራዎቻቸውን የዘረመል ሀብቶችና ተዛማጅ ማህበረሰባዊ እውቀት መገኛ ምንጭ እንዲገልጹ ያስገድዳል። በተጨማሪም የፓተንት ስርዓቱን ውጤታማነት፣ ግልጽነትና ጥራትን ለማሳደግ እንደሚረዳ፣ በዘረመል ሀብቶችና ተያያዥ ባህላዊ እውቀት ላይ አዲስነት ወይም ፈጠራዊ ብቃት የሌላቸው ፈጠራዎች ያለ አግባብ እውቅና እንዳያገኙ ለመከላከልም ያስችላል።
የማህበረሰብ እውቀት ዘርፎች ውስጥ ወደ አእምሯዊ ንብረት እሳቤ የሚጠጉትን መርጠን ነው እየሰራን ያለ ነው። ለምሳሌ ባህላዊ ሕክምና በምትይበት ጊዜ እዛ ውስጥ ሰፊ የሆነ እውቀት አለ፣ technical መረጃ አለ። ሌላው ይሄ ትውፊት የምንለው ወይም ይሄ በአብዛኛው እደ ጥበብ የምንለው አለ፣ ባህላዊ አልባሳቶቹ፣ የተለያዩ ቁሳቁሶች የሚይዘው ማለት ነው። እዛም ውስጥ የተወሰኑ ባህላዊ I mean ዘርፎችን በአእምሯዊ ንብረት ብንደግፋቸው ለውጥ ሊያመጡ ይችላሉ ተብለው ስለሚታሰቡ አንደኛው ሁለተኛው ዘርፍ እሱ ነው። ሶስተኛው ዘርፍ መልክዓ ምድር አመላካች ጥራታቸው ከቦታ ጋር የተገናኘ ምርቶች፣ ጥራታቸው የሚመጣው በእውቀቱም ሊሆን ይችላል፣ በአካባቢውም ሊሆን ይችላል። ስለዚህ ሁለቱን ደምረን የመልክዓ ምድር አመላካች ሶስተኛው ዘርፍ አድርገን ነው እየሰራን ያለ ነው። ተፈጥሮ የሰጠን ጸጋ እኛ ጋር ብቻ ያለው አንደኛ ይሄ አካባቢያዊ ጸጋችን ነው። ይሄ duplicate ሊደረግ አይችልም። ሌላ አካባቢ ይርጋ ጨፌን ቡና ብራዚል ወስዶ ማምረት አይቻልም። ወይም እዛ ቢመረትም የይርጋ ጨፌ ጣዕም ሊኖረው አይችልም። ምክንያቱም አካባቢው የግድ እዚህ ስለሆነ የተቀመጠው ማለት ነው። ስለዚህ እነዚህ እውቀቶችና አካባቢያዊ ምርቶች የኢትዮጵያ comparative and competitive advantage ያለባቸው ሴክተሮች ናቸው። ስለዚህ እነዚህን ሴክተሮች በተጨማሪ ምርምር በማዳበር፣ በተጨማሪ ጥናት በማጥናት እና በአእምሯዊ ንብረት በማስጠበቅ ብዙ ምርቶችን፣ ዓለም አቀፍ ተወዳዳሪ የሆኑ ምርቶችንና አገልግሎቶችን ይዞ መውጣት ስለሚቻል ያንን ወደፊት በትኩረት ልንሰራበት ይገባል።
ኢትዮጵያ የተፈጥሮ ባህል ብዙሃነትን ከታደሉት ሀገሮች አንዷ በመሆኗና ከትውልድ ወደ ትውልድ ሲተላለፍ የመጡ በርካታ የእውቀት እሴቶችና አሰራር ዘዴዎች እንዳሏት ይታወቃል። እነዚህ የማህበረሰብ እውቀቶችም የየማህበረሰቡን ቁሳዊ ሀብቶችንና መንፈሳዊ እውቀቶችን አጣምረው ሊይዙ የሚችሉና ሁሉን አቀፍ የሆነ ባህሪ ያላቸው የእውቀት እሴቶች ናቸው። በርካታ የማህበረሰብ እውቀቶች አሁን ባሉት የአእምሯዊ ንብረት ዘዴዎች ሊጠበቁ የሚችሉ መሆናቸውንና በተግባርም በብዙ ሀገራት እየተሰራባቸው በመሆኑ በሀገራችንም በስፋት ሊሰራበት የሚገባ ዘርፍ መሆኑን ያሳያል።